የራሷ ስነ ጽሁፎች አሏት። በዩኔስኮ 12 ስነ ጽሁፎች ያህል የተመዘገቡላት፣ የዓለም ድንቅ ቅርሶች ናቸው ተብለው የተመዘገቡላት፣ የብዙ ዘመን ታሪክ ያላት ሀገር ሆና የንባብ ደግሞ በሀገራችን ውስጥ ከጊዜ ወደ ጊዜ እየቀነሰ የመጣበት፣ ባለማንበባችን ደግሞ ብዙ ጉዳት የደረሰብን፣ በድህነት፣ በግጭቱ፣ በኋላ ቀርነቱ፣ በኢኮኖሚ በሙሉ የደረሱብን ችግሮች በሙሉ ከንባብ ጋር የተያያዙ በመሆናቸው ምክንያት፣ ስለዚህ ማንበብ ደግሞ ሰውን ከፍ ያደርጋል፣ አእምሮን ከፍ ያደርጋል፣ ትውልድን ይቀርጻል በሚል እሳቤ ውስጥ ተነሳስተን ንባብን የሚያበረታቱ፣ ንባብን የሚያስፋፉ፣ ልጆች ከልጅነታቸው ጀምሮ የሚኮተኮቱበት፣ ንባብን ያቆሙ እንዲያነቡ፣ ደራሲያን ያሳተሟቸው መጽሐፍትን ሕዝብ ዘንድ እንዲደርሱ፣ በየትምህርት ቤቱ እንዲዳረሱ የማድረግ ትልቅ ዓላማ፣ ትልቅ ፕሮጀክት ቀርጸን የተነሳ ነው እና ያ በጣም በስኬት እየሄደ ሳለ ኮቪድ ገጠመን። ኢትዮጵያ ይህን ኤግዚቢሽን ማዕከሉ እንደዚሁም ደግሞ የሚሊኒየም አዳራሽ እዛ አሳይቷል። በዛ ምክንያት ተስተጓጎለብን። አሁን እንደገና ከኮቪድ በኋላ ለመጀመሪያ ጊዜ ንባብ ለሕይወት ተነቃቅቶ የመጣበት ነው። እንደምታየው እጅግ በርካታ የመጽሐፍ አከፋፋዮች፣ አሳታሚዎች፣ የጥናትና ምርምር የሚያደርጉ ዩኒቨርሲቲዎች፣ ተቋማት በሙሉ ገብተዋል። ደራሲያን አሉ፣ አንባቢያን አሉ፣ ታላላቅ የአምባሳደሮች አሉ። ስለዚህ ንባብን፣ መጽሐፍትን በከፍተኛ ደረጃ እዚህ ዋጋ ሰጥተናቸው የምናይበት ፕሮግራም ነው፣ ኤግዚቢሽን ነው፣ ትዕይንት ነው። እዚህ ላይ ነው የተገኘ ነው እና ወላጆች ልጆቻቸውን ይዘው መጥተው የሚያነቡ፣ ልጆች ንባብ የሚደረግበት፣ ልጆች የሚዝናኑበት፣ ከመጽሐፍት ጋር ያላቸውን ግንኙነት የሚያሰፉበት ዝግጅት ነው ኤግዚቢሽን። ይሄ ደግሞ እንደ ሀገር ካየሽው በጣም ጠቃሚ ነው። ሀገር ትውልድ እንዲያነብ፣ ያነበበ ትውልድ በማንም ስር አይወድቅም፣ በማንም አይገዛም። ያነበበ ትውልድ በራሱ የሚኮራ፣ በራሱ የሚተማመን ስለሆነ ያንን የመፍጠር ፕሮጀክት ነው። ያ ደግሞ ይሄ እያደገ ነው። ለምሳሌ በሁለተኛው የንባብ ለሕይወት ዝግጅታችን ላይ ዛሬ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ የዛ ጊዜ ሳይንስና ቴክኖሎጂ ሚኒስትር ነበሩ እና እሳቸው የክብር እንግዳ ሆነው የከፈቱት፣ ከዛ በኋላ እሳቸው ጠቅላይ ሚኒስትር ሆነዋል። ስነ ንባብ ላይ ብዙ አሉ። ስለዚህ መሪዎች ሁሉ እያነበቡ ትውልድን የሚቀርጹበት፣ አርአያ የሚሆኑበት ዝግጅት ነው ንባብ ለሕይወት ያለነው እና በጣም ጥሩ ሁኔታ ነው።
ፕሮፌሰር ጽጌ ገብረ ማርያም የኢትዮጵያ ሳይንስ አካዳሚ ፕሬዝደንት፣ ፕሮፌሰር ሀብታሙ ወንድሙ የኢትዮጵያ ሳይንስ አካዳሚ ምክትል ፕሬዝደንት፣ ፕሮፌሰር ተከተል ዮሐንስ የኢትዮጵያ ሳይንስ አካዳሚ ስራ አስፈጻሚ ዳይሬክተር፣ ይህ ጉዳይ የሚመለከታችሁ፣ ስለ ንባብ ብላችሁ፣ ስለ ፊደል ብላችሁ፣ ስለ ሀገር ብላችሁ፣ ስለ ትውልድ ብላችሁ እዚህ የተገኛችሁ በሙሉ እንኳን ደህና መጣችሁልን እንላለን።
ይህ ፕሮግራም በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ድርጅት ወይንም በኢትዮጵያ ቤተ መጻሕፍትና ቤተ መዛግብት አገልግሎትና በንባብ ለሕይወት ተዘጋጅቶ ይህን የመሰለ አውደ ርዕይ ወደ እናንተ እናቀርባለን። አብራችሁን ስለሆናችሁ ከልብ እናመሰግናለን።
በድጋሚ እናመሰግናለን።
እድሉን አግኝቼ አጭር ንግግር እንዳደርግ ስለተጋበዝኩ ምስጋናዬ የላቀ ነው። በዚሁ አጋጣሚ ለልጆች ሁል ጊዜ ለሚጨነቀው የኢትዮጵያ ልጆች አባት አቶ ቢንያም ከበደ የከበረ አክብሮቴን እገልጽለታለሁ። ቢኒ፣ እኛ ልጆች እንወድሃለን ለምትል የሚያስፈልገንን ነገር ታውቃለህ። እኛ የኢትዮጵያ ልጆች የነገ የሀገር ተረካቢዎች ነን፣ ናችሁም እንባላለን። ሀገር እንድንረከብ ግን ጥሩ እውቀት ስለዚህ ለልጆች ምቹ የንባብ ስፍራ ፍጠሩልን። በየሰፈራችን በየትምህርት ቤቱ የምናነብበት ቦታ ይዘጋጅልን። የእኛም ሕሊና የሚያንጹ መጽሐፍት ይኖርልን። ይህ ሲሆን በትክክል እኛም የሀገር ተረካቢዎች እንሆናለን። ስላዳመጣችሁኝ አመሰግናለሁ።
አደግሽ፣ ልትበልጠኝ እኮ ነው። ትንሽ መልካም ሰዎችን ኢትዮጵያ ትፈልጋለች። እንዲህ አይነት ለንባብ የሚታትሩ፣ ለሀገር እድገት የሚታትሩ ሰዎችን ሀገራችን ትሻለች እና ቢንያምን ከፍ ባለ ሞገስ በጭብጨባ ከፍ አድርጉ።
መድረክ መሪዎቹን የትናየት አበራንና ዮናስ ከበደን እጅግ አድርጌ አመሰግናለሁ። አጭር ምስጋናና መረጃ ነው። ከዛ በፊት ደግሞ ከተቀመጥኩበት በኩል የህሊናን ትጋት አራቱ ጓደኛሞች የሚል በጣም ግሩም የሆነ መጽሐፍ ጽፋለች። እዚህ አዳራሽ ቁጥር 1 ላይ መጽሐፏን እየፈረመች ታቀብላችኋለች። የእሷን ጉብዝና ይበልጥ ለማበረታታት ደግሞ አስቴር ነጋ አሳታሚ ድርጅት ከ25 ዓመት በላይ የመማሪያ መጽሐፍትን በማቅረብ በጥራት የሚታወቅ ነው። ለህሊና ውድነህ የሚቀጥለው ዓመት ሙሉ በሙሉ ለትምህርት የሚያግዟትን ሁሉንም አይነት supplementary book ኦችን በስጦታ ማበርከቱን እገልጻለሁ። በተጨማሪም እንደዚሁ ሌላ ሽልማት ደግሞ ቡክላይት የመረጠችውን አምስት ምርጥ መጽሐፎችን በሽልማት አበርክቶላታል። አንድ ሰው ምክንያት ነው የሚሆነው። እዚህ የንባብ ለሕይወት ስለሚያስፈልግ ነው የተጀመረው። ዝግጅቱ ደግሞ ጠንካራ ሆኖ እንዲቀጥል ቀደም ባሉት ዓመታት ከእኛ ጋር የለፋችሁ ደራሲያን፣ አሳታሚዎች፣ እንደዚሁም ደግሞ መምህራኖች በተለያየ ዘርፍ ያላችሁና ጎብኚዎች ላደረጋችሁልን ነገር ሁሉ እናመሰግናለን። ዘንድሮ ይህ የንባብ ለሕይወት መርሃ ግብር የበለጠ መንግስታዊ ተቋም በቅርብ አብሮ እንዲሰራና ከዚህ በኋላም ደግሞ በዋና አዘጋጅነት እንዲቀጥል በተለይ በተለይ የወመዘክር ዋና ዳይሬክተር ቀደም ሲል እንዳሉት ንባብ በዋነኛነት ትዕግስት የሚጠይቅ ስራ ነው ብሎ የሚያስብ ኃላፊ በቦታው ሲቀመጥ ንባብ ለሕይወትን ምን ያህል ከፍ እንደሚያደርግልን በማሰብ አቶ ይኩኖ አምላክ መዝገቡንና የስራ ባልደረቦቻቸው በእናንተ ስም እባካችሁ አመስግኑ። የንባብ ለሕይወት አውደ ርዕይ ሲዘጋጅ ተሳታፊ ብዙ ነው። ከዚህ በላይ ብዙ አድጎ የምንቀናበትን ተሰርቶ የተሰጠንን የሥነ ጽሑፍ ስራዎቻችንን የበለጠ የምናደምቅበት፣ ምክንያቱም እንደምታውቁት የእኛ አባቶች እናቶች ምንም የጎደላቸው ይሄ ቀረ የምንለው ነገር ከነሱ ቀርቶ ሳይሆን እኛ ጥበብ በመጉደል ምክንያት ያጣናቸው ብዙ ነገሮች ስላሉ ይህንን ንባብ ለሕይወት ቢያንስ አንዷን ነገር ማሳካት የሚችልበትን መርሃ ግብር የተሳካ እንዲሆን የሁላችንም ርብርቦች ነው የሚጠብቅብን። ከዚህ አኳያ ለዚህ ዓመታዊ ዝግጅት እንደነ ቡክላይት፣ ቦኮርነር፣ ጃፋር፣ አልታ ካውንስሊንግ፣ ሌሎችም አልተውባ፣ ነጃሺ ማተሚያ ቤት አንጋፋ ማተሚያ ቤቶች ናቸው። በልዩ ሁኔታ ተዘጋጅተው በየጊዜው ነው የሚመጡት። በምርምር ተቋማት ደረጃ የአዲስ አበባ ዩኒቨርሲቲ ፕሬስ እና ማህበራዊ ጥናት መድረክ እንደዚሁ በዚህ ኤግዚቢሽን ላይ ልዩ ትኩረት እየሰጡ የሚመጡ ናቸውና እነሱንም አሁንም እንደዚሁ በእናንተ በጎብኚዎች ስም እንድታመሰግኑልኝ እፈልጋለሁ።
ሁሌ በሳሙና ታጠቡ ትላለች፣ እጃችን ሲቆሽሽ ጥሩምቤ ታጎርፋለች። ጥናት የቤት ስራ ሳናውቅ አልሰራንም፣ ጥሩምቤ የጣፋጩ ተረት አልነግረንም። ጥሩምቤ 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 ነይ መዝሙር ዘምሪ፣ ነይ ተረት ንገሪ፣ ልደት እንዳትቀሪ፣ ልደት እንዳትቀሪ።
ስራዎች ናቸው። ለዚህ ለኤግዚቢሽኑ የደረሱላቸው መጽሐፎች አሉ። ጎምቱ ደራሲ ዘነበ ወላ እዚህ ካለ፣ ዶክተር በድሉ ዋቅጅራ እንደዚሁም ደግሞ የቆሞስ ተክለሃይማኖት ስራዎች አንድ ላይ የታተሙ ስራዎች ናቸው። አዲስ መጽሐፍ መውጣቱን ስላልሰሙ አንዱን ፈርመ ብትሰጠኝ፣ አንዱን ፈርምና ቢያንስ
ኧረ።
እሺ፣ እናመሰግናለን። ያው አረፋ እዚህ እንግዲህ በአሳታሚነት በጣም ያለ ጊዜ ያላቸው ናቸው። አይናለም ማተሚያ ቤት እና ማንኩስ አሳታሚ በአንድነት ሆነው ነው ለዚሁ ለኤግዚቢሽኑ አዳዲስ መጽሐፍቶች ይዘው ቀርበዋል። ሁሉም ላይ እዚህ ኤግዚቢሽን ለየት የሚያደርገው ሲመጡ ቅናሹን ገልጸው